አርዕስተ ዜና። የስልጤ ልማት ማህበር ዘርፈ ብዙ ሚና ለህብረተሰቡ ማበርከቱ ተገለጸ። ከፍተኛ ትምህርት ተቋማት ዓለም አቀፍ ተቀባይነት እንዲኖራቸው የሚያስችል መመሪያ ተግባራዊ ተደረገ። የታላቁ የቁባ መስጂድ ታደሰ። አንድ ሶሪያዊ ዜጋ 1000 የሳውዲ ሪያል የሐሰተኛ ምህንድስና ዲግሪ በመጠቀሙ ተቀጣ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የስልጤ ልማት ማህበር ዘርፈ ብዙ ሚና ለህብረተሰቡ ማበርከቱ ተገለጸ። የስልጤ ልማት ማህበር ስልማ የማህበረሰቡ ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲረጋገጥ ትልቅ አስተዋጽኦ ማድረጉን ቢላል ቲቪ ማህበሩ ከተለያዩ አጋር አካላት ጋር በመሆን በአዲስ አበባ ባሰናዳው 11ኛ ዓመት የኮንፈረንስ መድረኩ ላይ ተገኝቶ ለማወቅ ችሏል። በኮንፈረንሱ የሰላም ሚኒስትር ዴኤታን ጨምሮ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር ማዕረግ የግብርና ገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር፣ የስልጤ ዞን አስተዳዳሪ አቶ አሊ ከድር፣ በዞኑ የሚገኙ የብልጽግና ኃላፊዎች፣ የሃይማኖት አባቶች፣ የስልጤ ተወላጆች፣ ጥሪ የተደረገላቸው ሌሎች እንግዶች እንዲሁም ሚዲያዎችም ተገኝተዋል። ስልማ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልን ገንብቶ ለሁሉም የህብረተሰብ ክፍል አገልግሎት እንዲያገኙም አስችሏል። የሃይረንዚ ሁለተኛ ደረጃ ትምህርት ቤትን ገንብቶም ለአገልግሎት ማብቃት እንዲሁም ደግሞ ዓመታዊ ፌስቲቫሎችና ሲምፖዚየሞችን በማሰናዳት የስልጤ ልማት ማህበር የስልጤ ማህበረሰብ ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲረጋገጥ ትልቅ አስተዋጽኦ አድርጓል። ይህንንም ተግባር የዞኑ አስተዳዳሪ አቶ ከድር አሊ በጉልህ አብራርተዋል።
እንግዲህ የልማት ማህበሩ እንደ ማሳያ አንዱ ተልዕኮ በሆነው ብቃት ያለው የሰው ኃይል ከመፍጠር አንጻር ይህን ሰርቷል። በጤናው መስክም ሁላችንም እንደምናውቀው በህዝብ ተሳትፎ በተባበረ የህዝብ ክንድ ለመጀመሪያ ጊዜ በሀገር ደረጃ እውን የሆነውን የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እውን ያደረገው ይሄ ልማት ማህበር ነው። ይሄ ሆስፒታል በሀገር ደረጃ አሉ ከሚባሉ ሆስፒታሎች በአገልግሎት አሰጣጡ በተለያየ ጊዜ ውጤት እያመጣ በክልልና በሀገር ደረጃው እየተሸለመ ያለ በእድገት ጎዳና በለውጥ ጎዳና ላይ ያለ ሆስፒታል ነው። ይሄን ትሩፋት የዚሁ የስልማ ትሩፋት ነውና በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ አለን ማለት እወዳለሁ።
ኮንፈረንሱ ማህበሩ ባለፉት ዓመታት ባከናወናቸው ተግባራት ዙሪያ ምክክር እያደረገ ሲሆን የ10 ዓመት ፍኖተ ካርታው ላይም ውይይት አካሂዷል። በመጨረሻም ከታዳሚው ጋር በቀጣይ የማህበሩ አቅጣጫዎች ላይ ውይይት የተደረገ ሲሆን በተለያዩ የመዝጊያ ፕሮግራሞችም ዝግጅቱ ተጠናቋል። አየር መንገዱ ወደ ቦትስዋና ማኡን ከተማ በረራ ጀመረ። የኢትዮጵያ አየር መንገድ በቦትስዋና የቱሪስት መዳረሻ ወደ ሆነችው ማኡን ከተማ በረራ ጀምሯል። በማስጀመሪያ መርሃ ግብሩ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ የአየር መንገዱ የንግድ ዘርፍ ዋና ኃላፊ ለማ ያደቻ፣ በኢትዮጵያ የቦትስዋና አምባሳደር ተብሌሎ አልፈርድ ቦአንግ ተገኝተዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በዚህ ወቅት እንደገለጹት አየር መንገዱ ዓለም አቀፍና አህጉራዊ መዳረሻውን በየጊዜው እያሰፋ ይገኛል። አየር መንገዱ አፍሪካንና አፍሪካውያንን ለማስተሳሰር የያዘውን ውጥን ከግብ ለማድረስ በትጋት እየሰራ መሆኑንም እንዲሁ ገልጸዋል። በዚህም በአየር ትራንስፖርት አፍሪካን በማስተሳሰር ለአፍሪካ ነጻ የንግድ ቀጠና መፋጠን የበኩሉን ድርሻ እየተወጣ ይገኛል ያሉት አየር መንገዱ በረራ የጀመረበት ማኡን ከተማ በአፍሪካ 65ኛ መዳረሻ መሆኗ ታውቋል። አየር መንገዱ ወደ ቦትስዋና ዋና ከተማ ጋቦሮኒ በረራ የሚያደርግ መሆኑን በማስታወቅ የማኡን ከተማ በቦትስዋና ሁለተኛዋ መዳረሻ መሆኗን ጠቁመዋል። የኢትዮጵያ አየር መንገድ ግንቦት 23 ቀን 2016 ዓ.ም ወደ ሴራሊዮን ዋና ከተማ ፍሪታውን በረራ መጀመሩ ይታወቃል። የኢትዮጵያ አየር መንገድ ባሉት 147 የሚጠጉ አውሮፕላኖች 136 ዓለም አቀፍና 22 የሀገር ውስጥ መዳረሻዎችን እየሸፈነ ይገኛል። 875 ኢትዮጵያውያን ከሳውዲ ወደ ሀገራቸው ተመለሱ። በሳውዲ አረቢያ በችግር ውስጥ የነበሩ 875 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። የትላንት ተመላሾች ሁሉም ወንዶች ሲሆኑ ከነዚህ ውስጥም እድሜያቸው ከ18 ዓመት በታች የሆኑ 18 ታዳጊዎች እንደሚገኙበት ተገልጿል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ እንደሚገኝም የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመላክታል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ39 ሺህ በላይ ኢትዮጵያውያን መመለሳቸው ተጠቁሟል። በደቡብ ኦሞ ዞን ከ18 ሺህ በላይ ነዋሪዎች በውሃ ተከበዋል ተባለ።
በደቡብ ኦሞ ዞን የኦሞ ወንዝ በየዓመቱ በሚፈጥረው የጎርፍ አደጋ የሚፈናቀሉ ዜጎች ቁጥር አሁንም እንደቀጠለ ይገኛል ሲል ዞኑ ገልጿል። አሁን ላይም ወንዙ በፈጠረው የጎርፍ አደጋ 18,661 የሚሆኑ ዜጎች በውሃ ተከበው እንደሚገኙ የዞኑ መንግስት ኮሚኒኬሽን ኃላፊ አቶ አሸናፊ ጩንጬ ተናግረዋል። የኦሞ ወንዝ ሙላት በ34 ቀበሌዎች ነዋሪ የሆኑ 79,828 የቤተሰብ አባላት መፈናቀላቸው ይታወሳል። በኦሞ ወንዝ ሙላት ሳቢያ ከቀያቸው ተፈናቅለው በ12 የሰፈራ ጣቢያዎች ውስጥ የሚገኙ ወገኖች ኢትዮጵያውያን መካከልም ሰባቱ የመጠለያ ጣቢያዎች በኬንያ ቱርካና ከፍተኛ የጸጥታ ችግር ያለባቸው ናቸው ተብሏል። ከሰሞኑ በአንድ የሰፈራ ጣቢያ ታጣቂዎች ባደረሱት ጥቃትም የአንድ ሰው ሕይወት ማለፉንና 724 ከብቶች መዘረፋቸውንም ከዞኑ ያገኘነው መረጃ ያመላክታል። በሌላ በኩል የኦሞ ወንዝ ከኬንያ ቱርካና ሐይቅ ጋር በመቀላቀሉ ለኦሞ ከተማ ተጨማሪ የጎርፍ አደጋ መደቀኑ ነው የተነገረው። ከፍተኛ የትምህርት ተቋማት ዓለም አቀፍ ተቀባይነት እንዲኖራቸው የሚያስችል መመሪያ ተግባራዊ ተደረገ። የከፍተኛ ትምህርት የቴክኒክና ሙያ ትምህርት ተቋማት ዓለም አቀፍ ተቀባይነት እንዲኖራቸው የሚያስችል መመሪያ ወጥቶ ተግባራዊ መደረጉን የትምህርትና ስልጠና ባለስልጣን አስታውቋል። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ማርታ አድማሱ የትምህርት ተቋማቱ እውቅና ማግኘት የሚያስችላቸው መስፈርት ካሟሉ የሙሉ እውቅናና ከፊል እውቅና ይሰጣቸዋል ብለዋል። በግምገማ መስፈርቱ ከፍተኛ ውጤት ላመጣ ለ5 ዓመትና መካከለኛ አፈጻጸም ላለው ለ3 ዓመት የሚቆይ እውቅና ይሰጣልም ነው ያሉት። ዝቅተኛ ውጤት ላስመዘገበው ደግሞ እውቅናን ተከትሎ ክፍተቶቹን እንዲያሟላ የ1 ዓመት ጊዜ እንደሚሰጠውም ነው የተናገሩት። በዚህ መሰረት መሻሻል ያልቻለ የትምህርት ተቋም እውቅና እንደሚሰረዝም ገልጸዋል። ተቋማቱና የተቋማቱ ፕሮግራሞች እውቅና ከሌሎች ሀገራት ወደ ኢትዮጵያ ለትምህርት እንዲመጡ የሚያስችል፣ ኢትዮጵያውያንም ወደ ውጭ ሀገራት ለትምህርት ሲጓዙ ትምህርታቸው ተቀባይነት እንዲያገኝ የሚያስችል ነው ተብሏል። ዓለም አቀፍ ተቀባይነት የሚያስገኘው እውቅናን ለማግኘት ጥያቄ የቀረበው የመጀመሪያ ተቋም የካቲት 12 ሆስፒታል መሆኑም ተሰምቷል። አንድ ሶሪያዊ ዜጋ 100,000 የሳውዲ ሪያል የሐሰት ምህንድስና ዲግሪ በመጠቀሙ ተቀጣ። አንድ የሶሪያ ሀገር ዜጋ ዲግሪ ሳይኖረው በማህበራዊ ሚዲያ ላይ ኢንጂነር የሚለውን ማዕረግ ሲጠቀም ተይዟል። የሳዑዲ መሐንዲሶች ምክር ቤትም ሙያዊ እውቅና አለማግኘቱን አስታውቀዋል። የ6 ወር እስራት የተፈረደበት ሲሆን 100,000 የሳዑዲ ሪያልም እንዲቀጣ ተወስኖበታል። ስደተኛው የታሰረው በሪያድ በጥንቃቄ ከተመረመረ በኋላና የሳውዲ መሐንዲሶች ምክር ቤት ቡድኖች ሙያዊ ፍቃድ እንደሌለው ካረጋገጡ በኋላ ነው ተብሏል። ዶክተር፣ መሐንዲስ፣ chartered accountant ወይም ACCA የሚለውን ማዕረግ ሳይኖር አለኝ ብሎ መጠቀም በሳዑዲ አረቢያ ወንጀል ከባድ ቅጣት አለው። ብዙዎች ይህ የሶሪያ ውጭ ዜጋ ለሁሉም ወንጀለኞች ማስጠንቀቂያ ይሆናል ሲሉም ተደምጠዋል። ታላቁ የቁባ መስጂድ ታደሰ። በኢስላም በዓለም ላይ የመጀመሪያው መስጊድ ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መስጂድ በተሰደዱበት በመጀመሪያው ቀን የተሰራ መስጂድ ነው። ቀሪው የመስጂዱ ክፍል በባልደረቦቻቸው ተሰርቷል። ቁባ መስጂድ በአሁን ሰዓት ማስፋፊያ ተደርጎለት በውስጡ ከ20 ሺህ በላይ ምዕመናንን እያስተናገደ ይገኛል። በዓለም ላይ የተለያዩ ታሪካዊ እስላማዊ መስጂዶች የሚገኙ ሲሆን ከነዚህ ታላላቅ መሳጅዶች አንዱ የቁባ መስጂድ ሲሆን በአሁን ሰዓት ላይም ክፍት ሆኖ ይገኛል። በእስልምና ሃይማኖት መስጂዶች ለተለያዩ ማህበራዊ ግልጋሎቶች በመዋል ረገድ ተጠቃሽ ሲሆኑ በዓለም ቱርክን ጨምሮ የተለያዩ የአረብ ሙስሊም ሀገራት ውስጥ ያሉ ጥንታዊ መስጂዶችን ማንሳትም ይቻላል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።